ሰላም ሰላም ሰላም፣ እንደምናችሁ፣ እንደምንከረማችሁ? አማን ነው፣ ሰላም ነው። የአንገቴን ዚፕ አልዘጋውም። ትናንትና የሱሬን ዚፕ ሳልዘጋ ቪዲዮ ሰርቼ መስፍን ተዘረከረክ ብላችሁ ብዙዎቹ ሰድባችሁኛል። እኔ መቼ ሱሬ ዚፕ አስጨነቀኝ፣ አፉም አይዘጋ ስንት አለ ብላችሁ ነው ከአፉ መጥፎ ነገር የሚወጣው። የሱሬ ዚፕ ተዘጋ አልተዘጋ ችግር የለውም። የውስጣችንን ካልጸዳን በልብስ ቢሸፈን ትርጉም የለውም። የሰው ልጅ ልብስ ሳይሆን ውስጡ ነው ንጹህ መሆን ያለበት። ቆሻሻ ላይ ልብስ ለብሰ ብታምር፣ ከረባት አድርገ ቪዲዮ ለመቀረጽ ዘንጠ ብትመጣ፣ አይምሮ ያልዘነጠና ያልጸዳ ካልሆነ ከረባትና ሱፍ የሰውን ልጅ አያጸዳም፣ አያሳድግም። ስለዚህ የመስፍን ሱሬ ዚፕ ስለተፈታ የተሳደባችሁ ሰዎች መጀመሪያ ከኔ ሱሬ ዚፕ መፈታት በላይ የእናንተ አፍ የተፈታውን አስተካክሉ ለማለት ነው፣ በዚያው አጋጣሚ ማለት ነው። እንደ ዘወትሮ ሁሉ የከበረ ሰላምታዬ ይድረሳችሁ። ለሰደባችሁኝም ለመረቃችሁልኝም ሁላችሁም ኢትዮጵያኖች በመሆናችሁ እኔ ወዳችኋለሁ። ክፉ አይንካችሁ። ክፉ ለነካው ሰው የምታለቅሱ ዜጎች ቆሞ ላለ ሰው መፋቀርን ልመዱ። ታሰረ፣ እስር ቤት ሊገደል ነው፣ የሞት ፍርድ ሊፈረድበት ነው ብላችሁ ኡኡ የምትሉ ሰዎች life ሌላውን ወንድምህን ሳይታሰር ሳይታመም ሳይሞት ውደደው። መጀመሪያ እሱን ነው አይምሮህን ማስተካከል ያለብህ። ዜጎች የሰው ዜጋ በእኛ ላይ ለሚያደርሰው በደል ኡኡ ያልነውን ያክል እርስ በራስ ላለመበዳደል ቃል ብንገባ ደስታውን አልችልም። ቻይና አገር አንድ እህታችን አሽሽ በማሰራጨት ተይዛ የሞት ፍርድ ሊደርስባት ነው የሚል campaign እየተደረገ ነው። ጥሩ ነው ለልጅቷ መደረጓ። በማታውቀው ወንጀል ከሆነ ወንጀል ሳትሰራ አሳልፋ የሰጠቻት እህቷ ናት፣ ኢትዮጵያዊ ናት። ቻይናዎች ወንጀል ሰርታችኋል ብለው ቢገሉን ምን ይገርማል? ለግድያ ግን አሳልፋ የሰጠችዋ ኢትዮጵያዊ ዜጋ ናት። ኢትዮጵያኖች ናቸው። ሌሎች ዜጎች ሲገሉን ከመጮህ እርስ በራስ ላለመገዳደል ቃል መግባት ነው። ቃል ትልቁ ለግድያ አሳልፋ የሰጠቻት እነዛ የሀገራቸውን ሕግ ነው የሚያስከብሩት። ሕግ ነው ለዜጋቸውም ለማንኛውም ሰው ሕጋቸውን ያስፈጽማሉ። ወንጀል የሰራ ሰው በሙሉ ላይ ማለት ነው። ለወንጀሉ አሳልፋ የሰጠቻት ግን ኢትዮጵያዊ ናት። የሚገርመው ኢትዮጵያዊዋ ናት። ኢትዮጵያዊዋን ፈልጎ ለሕግ ማቅረብ ነው ትልቁ ወንጀል፣ ትልቁ ስራ ኢትዮጵያዊ መሆን ያለበት። እህታችንን አሳልፋ ለሞት ያሳለፈችዋ ኢትዮጵያዊ ባለችበት ሀገር ተፈልጋ ለሕግ መቅረብ ያለባትና በሕግ መጠየቅ ያለባት ያቺ ያንን ነገር ለልጅቷ የሰጠቻት ሴት ናት። ተመልከቱ፣ ኢትዮጵያኖች እርስ በራስ እንገዳደላለን፣ ሌላ ሰው ሲገለን ግን እንረባረባለን። ዋናዋ ገዳዋ እኮ ኢትዮጵያውያን ናት። ቻይናዎቹ የሀገራቸውን ሕግ ነው የሚያስከብሩት። ለዜጋቸውም ለራሳቸውም ለማንኛውም ማህበረሰብ ላይ የሚወስዱት የሕግ ማስከበር ስራ ነው። እኔ በቻይናዎቹ አልፈርድም። ያንን አሳልፋ የሰራችዋ ወንጀለኛዋና የራሷን ዜጋ ለሞት ፍርድ አሳልፋ የሰጠችዋ ኢትዮጵያዊ ናት። ኢትዮጵያኖች ምናህል እርስ በራስ ጨካኞች እንደሆንን ልንማር ይገባል፣ ልንማር ይገባል። እሱን ነው አንዱ ልል የፈለግኩት። በሌላ በኩል ትናንትና ኤርሚያስ ላይ አንድ ሀሳብ ሰጥቼ ነበር። ኤርሚያስ ለገሰን እኔ በግል ስብዕናው አልጠላውም፣ ጓደኛዬም ነው ወንድሜም ነው።
እሱ በሰጠው ሐሳብ ላይ ግን ኤርሚያስ ይህንን ይህንን አደረክ ማለት እንደ መልአክ ሰውን አላመልክም። እኔም ደካማ ጎኖች ሊኖሩኝ ይችላሉ። የኛ ኢትዮጵያኖች ከምሁራን አንስቶ እስከ እንደኔ አይነቱ መሀይም መመረቅ እንጂ መወቀስን አንወድም። በቃ እኔ ደካማ ጎንን አለብኝ እኮ፣ እኔ ስህተት አለብኝ እኮ አንልም። እሳት ላይ ያሉ ጋዜጠኛና ፖለቲካ ተንታኞች እነሱ መልአክ ናቸው። በአሁን ሰዓት ዶክተር አብይን ሲወቅሱ ወይም ሌላውን አካል ሲገስጹ ወይም የሆነ ነገር ሲተነትኑ አዋቂውም እነሱ ብቻ ናቸው፣ ጽዱም እነሱ ብቻ ናቸው፣ ኢትዮጵያም የሚያፈቅሩ እነሱ ብቻ ናቸው። ሌላው ጸረ ኢትዮጵያዊ አድርጎ ነው የሚያስቡት። ነገር ግን ኤርሚያስን አሁን የዶክተር አብይ ቦታ ስልጣን ቢሰጡት እንደ መልአክ እመራለሁ ወይ? እችለዋለሁ ወይ? እዛ ቦታ ብሆን በአሁኑ ሰዓት በአሁኑ ኢትዮጵያ ምስቅልቅል እግሯና እጇ መያዝ ያቃተባት የኢትዮጵያ ፖለቲካ አስተሳሰብ ሁሉም በየሰፈሩ የጎበዝ አለቃ ባፈራበት ሰፈር ሁሉም እንደ ሽፍታ በሚያስብበት የሕግ በላይነት ያልተከበረባት አገር ውስጥ ኤርሚያስ ለገሰ የዶክተር አብይ ቦታ ኢህአዴግ ውስጥ ሰርቷል። ኢህአዴግ ነበር። እሱም የሱ ፋይል ቢወጣ የኔም ፋይል ቢወጣ የሀብታሙ አያሌ ቢወጣ ከዶክተር አብይ በላይ ተጠያቂዎች የምንሆንበት ይሆናል። የኛ የሚናገርልን ስለሌለ እኛ ከደሙ ንጹህ ነንና የዶክተር አብይ ጉድ በኔ እጅ አለ ማለት ስህተት ነው ብዬ ነው የማስበው እኔ። ምክንያቱም ዶክተር አብይ ኢህአዴግ ነው። አዎ ኢህአዴግ ነው። ወንጀል ሰርቶ ይሆናል። አዎ ሰርቷል። ኢህአዴግ መሆኑ ራሱ ወንጀል ነው። ኢህአዴግ አባል መሆኑ ከህወሓት ጋር ማገልገሉ ራሱ ኢትዮጵያ ውስጥ ወንጀል ነው። ምክንያቱም ስርዓቱ እንደ ስርዓት ወንጀል ስለሆነ ማለት ነው። ስርዓቱ አፋኝ፣ ገዳይ፣ ዘራፊ፣ ሌባ ስርዓት በመሆኑ ኢህአዴግ ውስጥ መስራቱ ብቻ ወንጀል ነው። ከዛ ግን መለወጥ ነው ትልቁ ነገር። እና ኤርሚያስ ለገሰ ይሄን ጉድ ይዘነዋል ስላለ ነው እኔ ጉዱን አውጣ ያልኩት። ጠልቼው አይደለም፣ ወይም አክራሪ ኦሮሞ ሆኜ አይደለም፣ ወይም ኦነግ አስተሳሰብ ኖሮኝ አይደለም። ጀዋርን ስወቅስ ምርጥ ኢትዮጵያዊ፣ ኤርሚያስን ስወቅስ ምርጥ ኦነጋዊ፣ ዶክተር አብይን ስደግፍ የዶክተር አብይ አምላኪ። ታዲያ ሁሌ ሁሉንም መውቀስ ነው እንዴ ያለብኝ? ሁሉንም መውቀስ፣ ሁሉንም መጥላት፣ እምደግፈው አስተሳሰብ የለም ማለት ነው እኔ ጋ? እስኪ ንገሩ። እምደግፈው እማስበው ሊሁንልኝ ብዬ የማስበው ሐሳብ ውስጤ የለም ማለት ነው። ሁሌ ሁሉንም መውቀስ ነው ያለብኝ? ጀዋርና ጀዋርን የመሰሉ ጠባብ አስተሳሰብ ያላቸው ኦሮሞን የማይመጥኑ የኦሮሞን ፖለቲካ ቁመና አይመጥኑም ብዬ የማስበውን ስወቅስ ምርጥ ኢትዮጵያዊ ይሆናለሁ። በኢትዮጵያዊ ጎራ ሆኖ ደግሞ እኔ ብቻ ነኝ ምርጥ ኢትዮጵያዊ የሚለውን ደግሞ ስወቅስ ምርጥ ኦነግ ሆናለሁ። ራሳችሁ ትዋዥቁና ሰው እንደዋዠቀ ትቆጥራላችሁ። የራሳችሁ አቋም ነው ያልቆመው እንጂ የመስፍን አቋም አይደለም ያልቆመው። የእናንተ አቋም ስላልቆመ የኔ ጥላ በሄደ ቁጥር የሚሄድ እየመሰላችሁ ነው የምትዋዥቁት። ስለዚህ ኤርሚያስን የመሰሉት አስተሳሰብ ሲሰጡ አሁን ዶክተር አብይ supporter ነኝ እኔ ምንም ሳልፈራ ኦሮሞ ስለሆነ አይደለም ዶክተር አብይን የምደግፈው። የተሻለ ከኦሮሞ ውስጥ እንደውም ይዞ ኢትዮጵያን ለማዳን የመጣ መሪ ነው ብዬ ነው የምደግፈው። ኢትዮጵያን ስለምወድ፣ ኢትዮጵያ እንድትኖር ስለምፈልግ፣ ከኢትዮጵያ ፍቅር ስላለኝ፣ ኢትዮጵያን አሟክስቶ አሳምሮ ስለሚናገር ከንግግር የበለጠ የማንኛውንም ፖለቲካ ፓርቲ ስላላየው በንግግር ከሆነ ዶክተር አብይ ኢትዮጵያን ሲገልጻት የልብ ትርታዬን ብድግ ያደርግልኛል። ለዚህ ነው የምደግፈው።
ሌሎቻችሁ አገር መርታችሁ አይቻችሁ ነው የምደግፋችሁ። በምታወሩኝ ወሬ ነው የምደግፋችሁ፣ እምቃወማችሁ። ዶክተር አብይን አሁን ደስ ብሎኝ የምደግፈው ኢትዮጵያዊነትን ሲጠራ አሳምሯት፣ ቀምሟት፣ በጥሩ ቃላት እኔ በምወደው ፍቅር ያሞካሻታል። ለዚህ ነው ኢትዮጵያዊነትን የምወደው። ኢትዮጵያዊ ማለት ግን እናንተን ነው፣ እኔና እናንተን ነው የሚያሞካሸው። ተራራዋን አይደለም፣ ወንዞቿን አይደለም፣ ሸንተረሯን አይደለም፣ እንጨቷን አይደለም፣ አፈሯን አይደለም። እኔን፣ ኤርሚያስን፣ አንተን እዚህ ውስጥ ያላችሁ ኢትዮጵያዊ ዜጋንን ለምትሉ ነው እኮ ኢትዮጵያዊነት ሲል እኛን ነው የሚጠራው። እኔን አሳምሮ ከጠራኝና ካሞካሸኝ ያንን ነው የምደግፈው። ስለዚህ ዶክተር አብይ መደገፍ የኦሮሞ አክራሪ መሆን ሳይሆን የኢትዮጵያዊ አክራሪ መሆን ነው። በአሁን ሰዓት ለኔ የዶክተር አብይን አስተሳሰብ መደገፍ ኦሮሞ አክራሪ መሆን ሳይሆን ኢትዮጵያዊ አክራሪ መሆን ነው። ኢትዮጵያዊ አክራሪ፣ ምክንያቱም በሚጠቀማቸው ቃላቶች ውስጥ ኢትዮጵያን በተደጋጋሚ ከምላሱ ሳያወርድ ነው የሚወጣው የሚናገረው። ንግግሮቹን በሚዘጋ ጊዜ ኢትዮጵያና ሕዝቦቿን እግዚአብሔር ይባርክ ይላል። ከዚህ በላይ ማንኛው መሪዎቻችን ነው፣ ማንኛው ፖለቲከኞች ናችሁ አገር መርታችሁ ከዶክተር አብይ የተሻለ አርጋችሁ እምደግፋችሁ? ኢትዮጵያን ስትጠሩ እንኳን የምትጠሩበትን ቃላት በደንብ የማታውቁ ከዶክተር አብይ በላይ ኢትዮጵያዊ ነኝ ብትሉኝ እስቅባችኋለሁ። የምትጠቀሙበት ቃላት ራሱ ኢትዮጵያን ስትጠሩ አታሳምሯትም። እሱ አሳምሮ ቆንጆ አርጎ ኢትዮጵያን ስለሚጠራ ዶክተር አብይን ስደግፍ ኦሮሞ ስለሆነ ሳይሆን ምርጥ ኢትዮጵያዊ ዘረኛ ስለሆነ ነው። ምርጥ ኢትዮጵያዊ ዘረኛ። እኔ የምፈልገው ደግሞ ምርጥ ኢትዮጵያዊ ዘረኛ ነው የምፈልገው። ለዚህ ነው የምደግፈው። ለዚህ ነው ከሱ ጎን የምቆመው። እንዳይጥሉት የምታገለው ለዚህ ነው። ኤርሚያስንም ሲወቅስ በኦሮሞነት ከሆነ ኤርሚያስና እኔ ኦሮሞ ነን። በኦሮሞነት ከሆነ ኦሮሞዎች አክራሪዎች ጋር ኤርሚያስም እኔም ጎበና ዳጬ ነን። በኦሮሞነት ከሆነ ኦሮሞ አክራሪዎች ጋር ካጂ ኦሮሞ ነን። በምርጥ ኢትዮጵያዊነት ከሆነ ግን ዶክተር አብይ ከኔም ከኤርሚያስ ለገሰም ይበልጣል። በደንብ ነው የሚበልጠው። ወንጀልም ሰራ ከተባለ ከኔና ከኤርሚያስ በላይ ወንጀል አልሰራም። ከተፈተሸ ፋይላችን ኤርሚያስ የሞራል መለኪያ የለውም። ዶክተር አብይን አንተ ወንጀል ይዛል የ3 ዓመት የ3 ሰዓት record ና subscribe አድርገን አስቀምጠናል ለማለት እኔም ይሁን ኤርሚያስ ለገሰ የሞራል ልዕልና የለንም። ፋይላችን ከተፈተሸ እኔንም ማግለል ስላልፈለግኩ ነው። ዶክተር አብይ ኢህአዴግ ውስጥ በሰራ ሰዓት ኤርሚያስ ወንጀል በ individual ላይ ከሰራው በላይ individual ላይ አልሰራም። በተመደበበት የስራ ቦታ ግን የፈለገውን ሊሰራ ይችላል። የሳይበር ተቆጣጣሪ ነው። በሳይበር ላይ አገሪቷን ይጎዳል ያለ ኢትዮጵያውያንም በሙሉ ሊሰልል ይችላል። አስመሳይ ነህ? ምንም ምንም አላስመስልም። ሳላስመስል ነው እኮ የምደግፈው። አሁን ተንበርክኬ ነው ዶክተር አብይን የምደግፈው። ተንበርክኬ ጸሎት እያረኩ ነው የምደግፈው። ምንም ማስመሰል አለ። ማስመሰል እኮ አልደግፍም ብዬ በውስጥ መደገፍ ነው። ሳላስመስል ነው ዶክተር አብይን የምደግፈው። በደንብ ተንበርክኬ የተሻለ ሰው አይመጣም ብዬ ማለት ነው። ከዶክተር አብይ የተሻለ ምልከታ ያለው ሰው ማንም አሁን ባለ እይታ ከየትኛውም ፖለቲካ ፓርቲ ከየትኛውም ጎጠኛና መንደርተኛ የተሻለ አክራሪ ኢትዮጵያዊ ነው ዶክተር አብይ። ስለዚህ እኔ ከአክራሪ ዘረኛ አክራሪ ኢትዮጵያዊውን እደግፋለሁ። አንዳንዱ ኢትዮጵያ እሱ ብቻ እኔ ነኝ ብሎ ራሱን ይስላል። ኢትዮጵያ ተቆርቋሪ እኔ ነኝ፣ በቃ ምርጥ ኢትዮጵያዊ እኔ ነኝ፣ እኔ ያልኩት የመጽሐፍ ቅዱስ ቃል ነው ይላል። ኢትዮጵያዊ ነኝ ለሚለው ኢትዮጵያዊ ማንም ከማንም አይበልጥም። በኢትዮጵያዊ ደረጃ ማንም ማንንም የመውቀስ የሞራል ብቃት የለውም። ምክንያቱም መርታችሁ አላየናችሁም። አሁን ዶክተር አብይን የምንወቅሰው አገር መርቶ ስላየነው ነው። ኤርሚያስን ብንሰጠው፣ ቴዲ ሪዮትን ቀን ከሌሊት ትናንትና ወያኔዎቹ አገር ሲመሩ እንዲህ ተንፍሶ የማናየው ልጅ ዛሬ 3 ጊዜ ቀን ቪዲዮ ላይ የሚወጣው ከብሔርተኝነት ego እንጂ ከኢትዮጵያዊ ፍቅር አይደለም። ግን undercover ነው። አዲስ አበባ undercover ናት። ኢትዮጵያዊ ካባ ናት። ከቴዲ ሪዮት በላይ ዘረኛ ሰው የለም። ልንገራችሁ። ግን ዶክተር አብይን የሚታገለው በአዲስ አበቤ ስምና በምርጥ ኢትዮጵያዊነት ስም ነው። ከተፈተሸና ጮጋራ ወጥቶ ከታየ ግን ቴዲ ዘሪኦት ምርጥ ወያኔ ዘረኛ ነው፣ ምርጥ ትግራይ ዘረኛ። ነገር ግን ኢትዮጵያዊ ብሎ ስለሚታገል ነው። ኢትዮጵያዊ ብሎ አብይ ማዳከም ስለሚፈልግ ነው እንጂ ከቴዲ ሪዮት በላይ ኢትዮጵያን አብይ አልጎዳም። አብይም አይጠላም። አብይም ሊያፈርሳት አይፈልግም። በምንም መለኪያ አብይ ማንኛውንም ኢትዮጵያዊ ሊጠላ አይፈልግም። ማንኛውንም ኢትዮጵያዊ ሊጎዳ አይፈልግም። እንደ ዶክተር አብይ ደግሞ ሙሉ የተሟላ ኢትዮጵያዊ የለም። ሙሉ የተሟላ ኢትዮጵያዊ በአባቱ ሙስሊም ነው፣ በእናቱ ኦርቶዶክስ ነው፣ በራሱ ፕሮቴስታንት ነው፣ በሚስቱ ጎንደሬ ወልቃይት ናት። ልጆቹ ኢትዮጵያዊ ናቸው። ለየትኛው ነው ዶክተር አብይ በቴዲ መለኪያና በዶክተር አብይ ሲለካ ኢትዮጵያዊ ማን ነው? ማቤት ነው ኢትዮጵያዊ እስቲ ያለው? ኢትዮጵያዊ የሚባል ያሟላው ማን ነው? እስቲ ዶክተር አብይ ነው። ሃይማኖት ከሆነ አያዳላም፣ ብሔር ከሆነ አይዳላም። እኔ አሁን ሜላላን ከሌላ ብሔር ብወልድ ኖሮ ልጄን ልጠላ ነው በእናቷ በኩል ወይስ ልጄን ላገላት ነው? ስለዚህ እነ ቴዲ ዘሪኦት ለምን ዛሬ አንበሳ ሆኑ? 27 ዓመት አንበሳ መሆን ለምን አቃታቸው? መለስ ዜናዊ ሲመራ ከዶክተር አብይ በላይ አገር አልጎዳም፣ አዲስ አበባን አልጎዳም፣ አልገደለም፣ አላሰረም፣ ኢትዮጵያዊነትን አልካደም፣ ኢትዮጵያዊነትን ለማፍረስ አልሰራም። ቴዲ ትናንት ነው የተወለደው። ትናንትና ነው 9 ወር ውስጥ የተወለደው ወይስ አቅም ያገኘው ወይስ እውቀት ያገኘው ወይስ ገንዘብ ያገኘው ወይስ ጋዜጠኛ የሆነ? አሁን ቴዲ ጋዜጠኛ ነው ወይስ የፖለቲካ ፓርቲ ታጋይ ነው? ጋዜጠኛ ማለት እኮ የሁሉንም ሐሳብ ቴዲን የሚቃወምም መጥቶ በቴዲ ሪኦት ላይ ቀርቦ እሱን መከራከር ያስፈልጋል። ቴዲ አሁን የፖለቲካ ፓርቲ ነው ያልሆነው እንጂ የወያኔ ፓርቲ ነው። ምክንያቱም ዋናው target ኡ በኢትዮጵያዊ ስም ዶክተር አብይን ማዳከም ነው። ለስሙ ብቻ ጠቅላይ ሚኒስቴር ዶክተር አብይ ጠቅላይ ሚኒስቴር መለስ ዜናዊ የሞተውን በክብር ሲጠራ ቆሞ አሁን ሀገር የሚመራውን ጠቅላይ ሚኒስቴር ግን እያንቋሸሸ ነው የሚናገረው። ክብሩን እንኳን አይጠብቅም። እኔ አንድ ቀን መለስ ዜናዊን ሲጠራ ኢትዮጵያን ወክሎ ስለሚመራ ኢትዮጵያን ወደድኩም ጠላውም የኢትዮጵያ ጠቅላይ ሚኒስቴር በመሆኑ ሞቶ እንኳን አከብረዋለሁ። እንኳን ቆሞ ተውና ሞቶ እንኳን ለኢትዮጵያ ስል ክቡር ጠቅላይ ሚኒስቴር መለስ ዜናዊ እያልኩ ነበረ ሶክስ እንኳን የኖርኩት። ዮኒ ቴዲ ሪኦት እኮ የመቀኝነትና ኢትዮጵያን የመናቅ ምስጢሩ ወደንም ጠላንም አምባገነን መሪ እንኳን ቢሆን መንግስቱ ኃይለማርያምም በመሪነት የጠቅላይ ሚኒስቴር የኢትዮጵያ ፕሬዝዳንት ነበረ። አከብረዋለሁ። እማከብረው የሰውየውን ስብዕና ሳይሆን ሰውየው የተቀመጠበት ኃላፊነት ወደድኩም ሬት ሬት ያለኝም እማከብረው ኢትዮጵያን ሕዝብ ነው። ጠቅላይ ሚኒስቴሩ ከኢትዮጵያ ጠቅላይ ሚኒስቴርነት እስከሚነሳ ድረስ ተወደደም ተጠላም ክብር ተሰጥቷቸው ነው ሊወራ የሚችለው። የሞተውን መለስ ዜናዊ አክብሮ ክቡር ጠቅላይ ሚኒስትር መለስ ዜናዊ በነበሩ ጊዜ ብሎ እያወራ አቶ አብይ እያለ ነው ግን ዶክተር አብይን የሚጠራው። ተመልከቱ፣ የጥላቻ ፖለቲካ እንደሆነ በአዲስ አበባና በኢትዮጵያ undercover ስብ campaign እንደሚያደርግ ለኛ እቺ አቅቷን አይደለም፣ በደንብ ነው የምናውቃት። ዘረኞች ለሆኑ ሰዎች እንደ ዘረኛ መልስ ልንመልስላቸው እንችላለን። ኢትዮጵያዊ ሆኖ ግን ዶክተር አብይን ለለውጥ በኢትዮጵያዊ ስሜት የሚታገለው ሰው ካለ እደግፋለሁ። ያ ምክንያቱም ዶክተር አብይ መልአክ ነው ብዬ አላምንም። ሰው ነው። በንግግር ይሳሳታል፣ በማስፈጸም ይሳሳታል፣ በድርጊቶች ይሳሳታል። አሁን ከተሳሳተው ንግግሮች ውስጥ የጀዋር ንግግርን ሳይወቅስ ኮንዶሚኒየም ስር ቆሞ ወይ ኮንዶሚኒየም ወይ ሞት ሳይል የእስክንድር ነጋን መድረክ መውቀሱ ስህተት ነው ብዬ ነው ዶክተር አብይን የምወቅሰው። ምክንያቱም ኮንዶሚኒየም ስር ቆሞ ሚዲያ ስራ አስኪያጅ ነው ወይ ኮንዶሚኒየም ወይ ሞት ብሎ ጦርነት የሚያውጅ ሰው ሳይወቅስ በስብሰባ አዳራሽ ተሰብስቦ የፈለጋቸውን ሐሳብ ያንጸባርቁ፣ ሐሳቡ ጥሩም ይሁን መጥፎ በትክክለኛ የሰላማዊ ትግል እስከሆነ ድረስ፣ ድንጋይ እስካልወረወረ ድረስ፣ አገር እስካላፈረሰ ድረስ ደጋፊ ካለው ቢያወራ እኔ ችግር አለበት ብዬ አላስብም። እስክንድር ነጋን ስብሰባ ከተቃወመ ግን ዶክተር አብይ ጀዋር መሐመድ ሚዲያን ይዞ ወይ ኮንዶሚኒየም ወይ ሞት ብሎ ጦርነት ወጣቶች ሲወቅስ ስርዓት አልበኛ አነጋገር ብሎ ጀዋርን አለመውቀሱ ስህተት አለበት ብዬ ጠቅላይ ሚኒስቴሩን ወቅሳቸዋለሁ። ነገር ግን እንደ ቴዲ አይነቶቹ 27 ዓመት በዚህ ምድር ላይ እንዳልተወለደ ሰው ስለ ኪነ ጥበብ ብቻ ሲያወራ ኖሮ አሁን ጠቅላይ ሚኒስቴር አብይ ኢትዮጵያን ስመራ ነው ቴዲ ኢትዮጵያዊ መሆኑን ራሱን ያገኘው። በቀን ሶስት ጊዜ ኦንላይን የሚወጣው ኢትዮጵያን አፍቅሮ ሳይሆን የሚወዳቸው ዘመዶቹ ከስልጣን በመውደቃቸው በአዲስ አበባና በኢትዮጵያ undercover ዶክተር አብይን የሚጠሉትን ሰዎች እየመጣ መደብደብ ነው። ጋዜጠኛ ከሆነ ለምን ዶክተር አብይን የሚደግፉ ሰዎች አያቀርብም? እውነተኛ ጋዜጠኛ ከሆነ ለምን አቅርቦ አይ አንተ ያነሳው ነገር ላይ በዚህ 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 ዶክተር አብይ የተሻለ ሐሳብ አለው፣ እናንተ እዚህ ጋር ያነሳችሁት ትክክል አይደለም። ጋዜጠኛ ከሆነ ልክ ጀዋር የራሱን ሐሳብ በ monopoly ይዞ ወደዛ መተኮስ እንጂ ወደዚህ መተኮስ እንደማይቀበለው ሁሉ ቴዲ ርዕዮትም ወደ ዶክተር አብይ የሚተኮሰውን ጥይት እንጂ የሚፈልገው ወደ ቴዲ የሚተኮሰውን ጥይት መቀበል አይፈልግም። እንዲህ አይነት ሰዎች ደግሞ እውነተኛ ኢትዮጵያን ለመገንባት ሳይሆን የራሳቸውን ego ኢትዮጵያዊ ላይ ለመገንባት የሚያደርጉት ፕሮፓጋንዳ ነው። ኢትዮጵያዊ ላይ የራሳቸውን ego ለመገንባት የሚሮጡ ፕሮፓጋንዲስቶች ናቸው። ትክክለኛ ጋዜጠኛና እውነተኛ የሁሉንም ሐሳብ መስማት የሚፈልግ ቴዲ ርዕዮት ዶክተር አብይን የሚደግፉ ሰዎችን አቅርበው ለምን አያወያዩ? ለምን አይሰሙም? የነሱ ድምፅ ለምን አይደመጡም? የሚጠሉትንና የሚወቅሱትን ሰዎች ብቻ አምጥቶ ከበሮ ከሚያስመታ 27 ዓመት ወያኔ ሲጨፈጭፍ ጋዜጠኛ መሆኑን ራሱን ያላወቀ ሰው ዛሬ ቀን ከሌሊት ዶክተር አብይን የሚጠሉትን ሰዎች አምጥቶ ያስጨፈጭፋል። እስኪ አይጋ ፎረም የትግራይ ድረገጾችን ተመልከቱ። ቴዲ ገና ኦንላይን ሲገባ share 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 አድርጉ የሚላቸው share የትግራይ ፖለቲካ elite ኦች ናቸው ወይም አክቲቪስቶች ናቸው። የቴዲ ርዕዮትን ምን እንኳን እንደተናገረ ሳይሰሙ share የሚያደርጉለት ለምን? ሐሳቡ ዶክተር አብይን ስለሚያዳክምላቸው፣ ሐሳቡ ዶክተር አብይን ስለሚጠላ። 27 ዓመት ግን ወያኔ ኢትዮጵያን ሕዝብ ሲገድል ቴዲ ኢትዮጵያዊ አልነበረም ወይ ብሎ የሚጠይቅ ኢትዮጵያዊ ግን የለም። የት ነበረ? የት ሄዶ ነበር? አልተወለደም?
ጋዜጠኛ አልነበረም? ያኔ እኮ እሱ ስለ ኢትዮጵያኖች ስለ ኢትዮጵያዊነታቸው ሲጮሁ እሱ ስለ art ነበረ ሲያወራ አልነበረው። አልሰማውም አላየውም ብሎ። አዲስ አበባ ህዝብ በወያኔ አልተገደለም። አዲስ አበባ ህዝብ በወያኔ አልተገረፈም። አዲስ አበባ ህዝብ አልተሰቃየም እንዴ በወያኔ ስርዓት ውስጥ? ዛሬ ነው ቴዲ ጋዜጠኛ የሆነው። ዛሬ ነው ፈንድ ያገኘው። ዛሬ ነው ኢትዮጵያዊነት ፍቅር የመጣችበት። ከየት የተወለደ ፍቅር ነው ከተባለን ወያኔ በመሸነፏ ያኮረፈ ጋዜጠኛ ነው። ቆም ብሎ የሚጠይቅ ኢትዮጵያዊ እንኳን የለም። ምርጥ አዲስ አበቤና ምርጥ ኢትዮጵያዊ ነው ቴዲ። 27 ዓመት የት ነበር? ወያኔዎች የኢትዮጵያን ሕዝብ ሲያሰቃዩና ሲገሉ ጋዜጠኛ አልነበረም? አያውቅም፣ አልሰማም፣ አላዳመጠም። እስኪ ንገሩ። ዛሬ ግን ጠቅላይ ሚኒስቴር የሆነ ሰው እኮ እሺ አትጩህብን፣ ከጮህኩብህ ታዲያ ምን ችግር አለ? ደህና እናንተ ኮካዎች እኮ እነ ቴዲ ምን መሰላችሁ እንትን ነው ያደረጓችሁ። መቀነሻ ቦታ ስላላስተማሯችሁ ቆይ block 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 block። መቀነሻ ቦታ አላሳያችሁም። ፌስቡክ click አድርጋችሁ መጻፍና ከዛ sign out እንኳን አታረጉም። ትገባላችሁ። መውጣት ፌስቡክ እንዴት እንደሚቀነስ ስለማታውቁ ለዛ ነው ችግራችሁ። አንተ ውሸታም ኦነግ ነህ። ኦነግ ቢሆን ታዲያ እኔ እናንተ እኔ እኮ የሚገርመኝ ኦነግ ከሆንኩኝ የኦሮሞ ጠባቦች ለምንድን ነው ቀን ከሌሊት መስፍን ፈይሳ ሮቢ የኦሮሞ ዲቃላ ነው እንጂ ኦሮሞ አይደለም የሚሉኝ? በዚህኛው ኦነግ ነህ ይሉኛል፣ በዚህኛው አማራ ተላላኪ ነህ ይሉኛል። ተመልከቱ፣ ዘረኛ ሁል ጊዜ ለሱ ብቻ የሚያምር ነገር ስታወራ ነው የራሱ የሚያደርግ። እሱን የሚወቅስ ነገር ከተናገርከው ግን አንተን ለሆነ ጥግ ነው የሚሰጥ፣ ለሆነ አካል ይለጥፋል ማለት ነው። የግዴታ ሁልጊዜ እሱን መመረቅ አለብህ። ዘረኛ የራሱን ውበት እንጂ የሰውን ውበት ማየት አይችልም። የራሱን ጥንካሬ እንጂ የሰውን ጥንካሬ ማየት አይችልም። የራሱን ደካማ ጎን መስማት አይፈልግም ዘረኛ ሁልጊዜ ሁልጊዜ የዘረኞች ባህሪ ይሄ ነው። ስለዚህ ኢትዮጵያ አሁን ባለችበት ሁኔታ ለእኔ የሚመስለኝ የኦሮሞና የአማራ ብቻ ትመስለኛለች። አንዳንድ ጊዜ የአማራንና የኦሮሞ ፖለቲከኞችንና ምሁራኖች ስሰማ እቺ ሀገር የነሱ ሁለት ሀብት ነው የሚመስላቸው። 80 ቋንቋ የሚናገር ምሁር እንደሌለ ሰው እንደሌለ ነው እንደሚቆጥሩ ትላለሁ። የአማራና የኦሮሞን ፖለቲከኛ ለቅሞ በክብሪት ማቃጠል ነበር። ኢትዮጵያ ሰላም ትሆናለች ብዬ አስባለሁ። ትልቁ ችግር ፈጣሪዎች የሁለቱ ብሔር ተወላጅ ነን የሚሉ ጠባቦች ናቸው። ፖለቲከኞች፣ ነጋዴዎች ናቸው። አገር የኦሮሞና የአማራ ብቻ ሆና የተመሰረተች ያክል ነው የሚመስላቸው። እነሱ ከኢትዮጵያ መሃል ቢጠፉ ኖሮ እኔ አገሪቷ ሰላም ትሆናለች ብዬ ገምታለሁ። ልንገራችሁ፣ ኦሮሞና አማራ ነፃ ወጥቶ ለአንድ ቀን ማደር አይችልም። ጋምቤላው፣ ኩናማው፣ አኝዋኩ፣ ሐመሩ፣ ጋሞ፣ ኩናማው፣ ሱማሌውና አፋሩ ሌሎቹ ለኢትዮጵያ ሰላም ካልሰጡ አማራና ኦሮሞ ተጋብቶ ሰላም ቢፈጥሩ እንኳን ኢትዮጵያ ሰላም ልትሆን አትችልም። አሁን ኢትዮጵያ ላይ የምትጣሉት ሌሎችን አግልላችሁ የእናንተ የግል ሀብት ብቻ እስከሚመስላችሁ ስታስቡ እኔ ይገርመኛል። አንዳንድ ጊዜ ያለ መማር መታደል ነው ብዬ የምመርቀው ለዚህ ነው። አይደለም እመቤት፣ ያለ መማር እንዴት መታደል ነው፣ እንዴት መመረቅ ነው ብዬ የማስበው ማለት ነው። ትናንትና እስኪ ዛሬ ማታ ሲነገር እንሰማለን። እንግዲህ ፕሮፌሰር ሕዝቅኤል ገቢሳ ምን ብለዋል መሰለ? ቅንጭብ ያለ ንግግሮች ውስጥ የኢትዮጵያ ቋንቋ መሆን የነበረበት ኢትዮጵስ የሚባል ቋንቋ ነው ሲል ብትን ብዬ ስቄ ሞትኩኝ። ደግሞ ኢትዮጵስ የምትባል ቋንቋ ከየት እንግዛ? በኮንትሮባንድ እናስገባት ይሆን እችን ኢትዮጵስ የምትባል ቋንቋ? ይሄን ያህል የሚያስብ ምሁር እንግዲህ አስብ። ቋንቋ እኮ በሆነ አጋጣሚ ይወለድና በሆነ አጋጣሚ የሆነ አገር የመግባቢያ ቋንቋ ይሆናል። ቋንቋ በደቦ የአገር እንግዲህ የኦሮሞ የፌዴራል ቋንቋ ይሁን ከተባለ የኩናማው ለምን አይሆንም? የአኝዋኩ ለምን አይሆንም? የጋምቤላው ለምን አይሆንም? የአፋሩ ለምን አይሆንም? ኦሮሞና አማራ ትልቅ ስለሆነ በጉልበት ሌሎችን ባሪያ አድርጎ ሊያስተዳድር ነው? ሊገዛ ነው? ለምንድን ነው ሌሎቹ ቋንቋዎች ኢትዮጵያዊ ነን የኢትዮጵያ ብሔራዊ ቋንቋ ይሁንልን ቢሉስ? ወይስ 80 የብሔራዊ ቋንቋ መጠቀም እንችላለን? ወይስ ኧረ ተው ባካችሁ፣ እውቀታችሁን ፈትሹ፣ ቆም ብላችሁ አስቡ። እስኪ መፍትሄ አምጪ ምሁር ለመሆን ሞክሩ። ችግር የሚነግረን መዓት ምሁራኖች ኢትዮጵያ ውስጥ አሉ። አሁን ችግር የሚፈታ ምሁር ነው የጠፋው። መውቀስ፣ መናገር፣ መሳደብ የሚችል መዓት ፖለቲከኞች ኢትዮጵያ ውስጥ አሉ። ችግር የሚፈታ ግን ምሁር ነው የጠፋን ኢትዮጵያ ውስጥ። የሚያስታርቅ፣ ችግር የሚፈታ የጠፋው። ተዋበች፣ እውነቴን እኮ ነው። ኢትዮጵያኛ የሚባል ቋንቋ እንግዲህ ቻይና ካላሰራችልን በስተቀር ኢትዮጵያኛ የሚባል ቋንቋ ከየት እንደሚመጣ አላውቅም። ወይ እንገላገል የሚሸጥ ለምን ቻይነኛን የኢትዮጵያ ፌዴራል ቋንቋ አናረግም? የማንግባባ ከሆነ ሁሉም የኔን ፌዴራል ቋንቋ ካልሆነልኝ ሞቼ እገኛለሁ ካለ ለምን ከቻይና ኤክስፖርት አናረግም? ወይም ቻይነኛን የፌዴራል ቋንቋ እናድርግ። እኔ እኮ አገር ሳናስበው ተፈጥራለች። በቃ በጉልበትም ትፈጠር፣ አባቴ ተገሎም ትፈጠር፣ ኢትዮጵያ ተፈጥራለች። አለቀ። አሁን አዲስ አበባ የኦሮሞ መሬትም ትሁን የአማራ መሬትም ትሁን እግዚአብሔር የፈጠራት መሬትም ትሁን ተፈጥራ ሰዎች ይኖሩባታል። ታሪክ ወደ ኋላ መልሶ ደልዞ ማስተካከል አይቻልም። ታሪክን ተምሮ ወደፊት ከመራመድ በስተቀር ትናንትና አማራ ነበረ፣ ትናንት ኦሮሞ ነበረ፣ እንዲህ አይነት ምስል እዛ ቦታ ነበረ፣ እዛ ቦታ የሆነ ቱሉ ነበረ፣ እዛ ቦታ ጫላና ጨለልቱ ይባል ነበር፣ እዛ ወልደ ማርያምና ገብረመድህን ይባል ነበር ብለን ወደኋላ ተመልሰን በታሪክ ከመደባደብ አዲስ አበባ ዛሬ ከነበረችበት ቦታ የሚኖሩባት ሰዎች ናቸው ብለን አዲስ አበባን ለአዲስ አበቤዎች እናስረክብና ወደፊት ሌላ ነገር ለመስራት እንራመድ። ጫላ ብትሏት ገብረመድህን ብትሏት አዲስ አበባ መኖር የሚችለው እዛው ከተማ ውስጥ ያለ ህዝብ ነው። ከዛ ውጪ የኦሮሞ ፖለቲከኛ አዲስ አበባ ውስጥ ያለውን ህዝብ አባሮ ኦሮሞን እዛ ለማስፈር አይችልም። የአማራ ፖለቲከኛ እዛ ውስጥ ያለውን አጥፍቶ አማራን ማስፈር አይችልም። አዲስ አበባ ውስጥ 50% ኦሮምኛ ተናጋሪ የነበረ ህዝብ ነው፣ አማርኛ ስለሚችል ነው እንጂ። 50% ጉራጌው ነው። 50% አማራው ነው። 50% ትግሬው ነው። ሁሉም ኢትዮጵያዊ መጥቶ ኢትዮጵያ የሆነችባት ከተማ ናት። የኦሮሞ ፖለቲከኞችም የአዲስ አበባን ጉዳይ ወይ እንደሞተችበት እናት አልቅሶ መርሳት ወይ ደግሞ እቺ አገር የሁላችንም እናት ናት ብሎ መቀበል ነው የሚያስፈልገው። ታሪክ ከሞተ በኋላ መልሰ ቆፍረ ያን ታሪክ ልትሰራ አትችልም። በወረራም ይሁን በጉልበትም ይሁን በቴክኒክም ይሁን በምንም ይሁን አገር ሲመሰረት ስህተት ሰርቶ እንጂ የሚመሰረተው በምረቃትና በመጽሐፍ ቅዱስ ጸሎት የተመሰረተ የዓለም ከተማ የዓለም ሀገር የለም። አንዱ አንዱን እየገደለ አንዱ አንዱን እየቀየረ ዓለሞች አድጓል። ኢትዮጵያም የዛ የዓለም አገር አንዷ part ናት። የተለየ ኢትዮጵያ ውስጥ የተሰራ ነገር የለም። ኢትዮጵያ ስትመሰረት እንደ አገር ስህተቷን እየወደቀች እየተነሳች፣ ሰው እየገደለች ሰው እያነሳች፣ ሰዎች እየገደሉ ሰዎች እየሞቱ አገር ተገንብቷል። አሁን ያንን ወደኋላ ተመልሶ አባቴ ተገለዋልና ያንተ አባት ዛሬ እዚህ ስላለ ልግደል ማለት አይቻልም። አገር ምስረታ ውስጥ ምንድን ነው የሚሆነው? ከትናንትናው መጥፎ ታሪክ ትተን ጥሩ ታሪክ ወስደን ወደፊት መሄድ ብቻ ነው የሚያስፈልገው። ወደፊት መሄድ። ይሄ ካልሆነ በስተቀር አሁን በምታነሱት ጉንጭ አልፋ እንደ አብን ሊቀመንበር፣ አብን ምክትል ሊቀመንበር ነው ምንድን ነው ዘመኑ የአብን ፖለቲካ ፓርቲ ነው አለ። በቃ የሱ ዘመን አድርጓል። በቃ ከኛ በላይ አማራ ውስጥ የሚሰማ ሰው የለም እያለ ነው። እሱ ደግሞ ከኛ በላይ አማራ ውስጥ የሚሰማ አማራም የለም፣ ስለ አማራም የሚናገር ሰው የለም ይላል። ማን ነው አማራን ቆጥሮ የሰጠክ? አማራ ኢትዮጵያዊ እስከሆነ ድረስ እኔ የመናገር መብት አለኝ። አንተንም የመውቀስ አንተንም የመደገፍ ስለ አማራ ሕዝብ በደል የመናገር የኔ መብት ነው። ማን ነው አማራን በራስን መርጠ ራስን ሾመ ገና በምርጫ ሳትመረጥ አማራ እኛን ይደግፋል 100% ብሎ ማቅራራት ከእውቀት ድክመት የመነጨ ነው። ገና ምርጫ ቦርድ እንኳን ተመርጠ በካርድ ማለፍን ሳታቅ ገና ቀድመ አማራ እኛን መርጧል ብለህ አዋጅ አውጃ። ይሄ ነው ደካማነት። ሰዎች ሁሉም ሰው እኔን ይወደኛል ብሎ ከገመተ ስህተቱ ከዛ ነው የሚጀምረው። ስህተቱ ከዛ ልክ እንደ ጀዋር ማለት ነው። ጀዋር አሁን ኦሮሞ ውስጥ ከእኔ በስተቀር ኦሮሚያ አትተነፍስም ብሎ የሚያምን ሰው ነው። እኔ ሙት ኦሮሚያ ትሙት ካልኩ ትሞታለች፣ ትቁም ካልኩ ትቆማለች ብሎ በራሱ ስነ ልቦና ራሱን ክቦ እዛ ላይ አስቀምጧል። የአብን አመራሮችም ልክ እንደዛ ናቸው። አማራ በእኔ እንትንፋስ ነው የሚተነፍሰው። እኔ ካስነጠስኩ አማራን ያስነጥሰዋል፣ እኔ ከሞትኩ አማራ ይሞታል ብሎ የሚገምት ህዝብ ነው። አመራሮች ናቸው የተፈጠሩት። እነሱ ያሉት የአማራ መጽሐፍ ቅዱስ ብለው ነው የሚያምኑት። ከነሱ ውጪ የሚያስብ አማራ አማራ አይደለም ብለው ነው የሚያስቡት። ይሄ ነው ጎጠኝነትና መንደርተኝነት። ከራስ ውጪ ሌላው ሰው እውቀት አለው ወይም የተለየ አማራጭ ይኖረዋል ብሎ አይገምትም። ዘረኛ ራሱን ከማየት በስተቀር ጎረቤቱን ማየት አይችልም። ጎረቤቱ ቤት ቢነድበት ቢቃጠልና ቢራብ አይመለከተውም። እኔ ነኝ ጀግና ነው የሚለው፣ እኔ ነኝ ንጹህ የሚለው፣ እኔ ነኝ ትክክለኛ ራዕይና መንገድ ያለኝ ብሎ ነው የሚያቅራራው። ደካማ ጎኑን ቆሞ ማየትም መስማትም አይፈልግምና የአብን ሊቀመንበር ኤልቲቪ ላይ ቀርቦ ጊዜው የአብን ነው በቃ አሁን አለ። በቃ የአብን ነው። ከአብን ውጪ አማራ የሚተነፍስ፣ በአማራ የሚናገር፣ በአማራ የሚያዜም፣ በአማራ የሚለወጥ ነገር የለም ብሎ ነው ፋይሉን የዘጋው። ቅዠት ነው ይሄ። አማራ ሁለት ምሁራኖችና ሶስት ምሁራኖች በተሰበሰበ አስተሳሰብ አይለካም። ከናንተ የተሻለ ዓለምን መምራት የሚችሉ የአማራ ቤተሰብ ተወላጆች ምርጥ ኢትዮጵያኖች አሉ። በዘር ቋት ውስጥ የማይቆሙ አሻግሮ ማየት የሚችሉ እነሱ ኢትዮጵያ በእኛ ነች የምትታደገው ነው የሚሉት። ሌላው ኢትዮጵያ መታደግ አይችልም። አፋሩ ኢትዮጵያ መታደግ አይችልም። ሶማሌው ኢትዮጵያ መታደግ አይችልም። ጋምቤላው ኢትዮጵያ መታደግ አይችልም። ኢትዮጵያ መታደግ የምንችለው በአብን አስተሳሰብ፣ በአብን አመለካከት፣ በአብን ስነ ልቦና ነው ብሎ ነው የሚያስቡት። ቅዠት ነው ይሄ። ኢትዮጵያ ውስጥ አንድ ግለሰብ ከአንድ ግለሰብ ጋር እኩል ነው ኢትዮጵያን ለመታደግ። ማንም ፖለቲካ ፓርቲ በራሱ ስነ ልቦና ራሱ ሾሞ እኔ ነኝ ምርጥ ኢትዮጵያዊ ብሎ ማቅራራት ከደካማ አስተሳሰቦች የሚመነጭ የዘረኞች ባህሪ ስነልቦና አፈጣጠር ነው። ይሄ ደግሞ ወያኔ ውስጥ የነበሩ ሰዎች የሚያነሱት አይነት ስነልቦና ነው። ወያኔዎች ህዝባቸውን ሲያታግሉ እንዲህ ብለው ነበር ያታገሉት። ልክ አሁን አብኖች እንደሚይዙት አይነት ፍልስፍና ነበረ። ወያኔዎች ትግራይን ህዝብ ለትግል በዘረኝነት ለማታገል ሲሞክሩ በዛ አይነት ስነ ልቦና ነበረ ሲጮሁ የነበረው። የአብንም ታጋዮች 27 ዓመት አድፍጠው ተቀምጠው ትናንትና የመዓት ዜጎች ዋጋ ከከፈሉ በኋላ እነሱ የአንበሳውን ድርሻ እኛ ነን የምንመራው ብሎ የፊት ጀግና ሞቶ ፈሪ መሪ የሚሆንባት ሀገር እኮ ነው። ጀግናው ይሰዋል፣ ፈሪው ሀገር ይመራል። ከዛ መጨረሻ ላይ የአብንም አመራሮች ጀግና በተሰዋበት ትግል ተደብቆ የሚያቅራራው ዛሬ ያዙ ይልቀቁኝ ይላል በየአደባባዩ። ይሄም ስህተት ነው። የአብን ፖለቲካ ፓርቲ አንድ የአማራ ፖለቲካ ፓርቲ ነው። ከሰውም አይበልጥም፣ ከሰውም በታች አይሆንም። ተወዳድሮ ሊሸነፍ ይችላል፣ ተወዳድሮ ሊያሸንፍ ይችላል። ይሄ የሚታወቀው በምርጫ ካርድ እንጂ እኔን ነው በቃ አማራ የሚመርጠኝ ብሎ ኡኡ ማለት ገና ለምርጫ ራስን አዘጋጅተህ እንኳን ብትሸነፍ ኮሮጆ ተሰርቆ ነው የተሸነፍኩት እንጂ አማራጭ ሀሳብ ስላጣው አይደለም የተሸነፍኩት ብለህ ለማመን ፈቃደኛ አይደለም ማለት ነው። ስለዚህ እንዲህ አይነት አስተሳሰቦች ሊቀረፉ ይገባል። እኔ ሀብታሙ አያሌና የኤርሚያስ ለገሰ አሁን ጩኸት ዶክተር አብይ ላይ የሚያቀርቡት የቅናት መንፈስ ይመስለኛል። አንዳንዶቹ ከቅንነት የመነጨ ወይም ዶክተር አብይ ኢህአዴግ ውስጥ በነበረ ጊዜ ከኤርሚያስ ለገሰና ከሀብታሙ አያሌው በላይ የአዲስ አበባ ወጣቶች ላይ ግፍ ሰርተዋል ብዬ አላምንም። ፋይልን ፈትሽ ከተባለን ማለት ነው። ነገር ግን ዶክተር አብይ ኢህአዴግ ውስጥ አባል መሆኑ ራሱ ወንጀል ነው። ባለፉ ስርዓቶች ማለት ነው። ኢህአዴግ አባል ሆኖ ማገልገል ራሱ ወንጀል ነው። ሌላው ነገር እንተው። ነገር ግን በተመደበበት የአመራር ቦታ ማአት ወንጀሎች ሊሰራ ይችላል። በዛኛው ምዕራፍ ግን ዛሬ ያለውን ልናንቋሽሽና ልንጥለው አንችልም። ዛሬ ባለው ሁኔታ ግን ኢትዮጵያን እያሞካሸ ኢትዮጵያን ለመታደግ የሚያደርገው ጥረት ከኦሮሞ ጠባቦችም፣ ከአማራ ጠባቦችም፣ ከትግራይ ጠባቦችም ኢትዮጵያዊ ዘረኝነትን እያደገፈ የመጣ መሪ ስለሆነ ተንበርክኬ ደግፋለሁ። እናንተ እሱን ለማጥላላት ስትፈልጉ እኔም እታገላችኋለሁ። ዶክተር አብይን ስለምደግፍ በግልጽ እደግፈዋለሁ። ምክንያቱም እስከ አሁን ካየኋቸው ሰዎች ኢትዮጵያን አሳምሮና አሞካሽቶ ለዓለም እያስተዋወቀ ያለ መሪ አላየውም። ከእናንተ በተሻለ መልኩ ኢትዮጵያን ሲገልጣት እሴቴ ውስጤ ደስ ስለምትለኝ እንዲህ አይነት መሪ ማግኘቴ ራሱ ለእኔ ትልቅ ነው። ነገን እግዜር ያውቃል። አሁን ባለ ነገር ግን ዶክተር አብይ ኢትዮጵያ ላይ የሰራ ወንጀል አለ ብዬ ስለማላምን ከሀብታሙ አያሌው ከኤርሚያስ ለገሰን በተሻለ ቁጥር አብይ የተሻለ ኢትዮጵያዊ ነው ብዬ ነው የምገምተውና እናንተ ለምትወረውሩት ቦምብ እኔም ፊውዝን ነቅዬ ወደ እናንተ ለመመለስ አዎ እመቤት ጽንፈኞች እግዚአብሔር ያጥፋልን እና እነ ኤርሚያስም እና እነ ሀብታሙም ፍሬን እየያዛችሁ ተንቀሳቀሱ። ፍሬን ይዛችሁ ካልተንቀሳቀሳችሁ እኛም ደጋፊ እስከሆንኩ ድረስ አሁንም የምደግፈው ኢህአዴግን አልደግፍም። ዶክተር አብይ ስብዕናውን ነው የምደግፈው። አሁን ባለው ሁኔታ አማራጭ የለኝም። ኢትዮጵያን ለመታደግ ማንም ቢመጣ በአሁን ሰዓት ኢትዮጵያን የተሻለ አድርጎ ይመር። አንድ ቀን ቢሰጧቸው የሚፎክሩ ሰዎች እንካ የኢትዮጵያ ጠቅላይ ሚኒስቴር ሁኑ ተብሎ ቢሰጥ አገር ከማፍረስ በስተቀር አገር የሚታደግ ሰው አለ ብዬ አላስብም፣ በአሁን ባለው ሁኔታ ማለት ነው። ስለዚህ ያለኝ አማራጭ ደካማ ጎኖች ካሉ እየተናገርኩኝ ዶክተር አብይ ግን ኢትዮጵያን ወደ ተሻለ መንገድ ይወስዳታል ብዬ ስለማስብ ዶክተር አብይን የሚነካብኝ ሰው ላይ ድንጋይ ወረውራለሁ። እኔ ይሄ ነው ግልጽ ግልጽ ነው። ምንም ሳልደብቅ ነው የምደግፈው። ደጋፊው ነኝ። አሁን supporter ኡ በጣም ለምንድን ነው support የማደርገው? ከሌሎች ፖለቲከኞች ኢትዮጵያዊነትን እያዜመ ያለ መሪ ነው። ምክንያቱም ኢትዮጵያዊነት እንዳይነገር ሲደረግ የነበረ አገር ውስጥ እኮ ነው 27 ዓመት የኖር ነው። ኢትዮጵያዊ ነኝ ብለህ ስለ ኢትዮጵያ ኢትዮጵያን እግዚአብሔር ይባርክ ካልክ እኮ ይሳቅብህ ነበር። ኦሮሞን እግዚአብሔር ይባርክ፣ አማራን እግዚአብሔር ይባርክ፣ ትግሬን እግዚአብሔር ይባርክ ካልክ እንጂ ኢትዮጵያ ውስጥ የሚጨበጨብልህ ኢትዮጵያን እግዚአብሔር ይባርክ የሚል መሪ እኮ እንደ ፋራ ይቆጠር ነበረ ኢትዮጵያ ውስጥ 27 ዓመት። እነ ቴዲ ዘሪኦት ይሄን ወቅሶ አያውቁም። 27 ዓመት ወጥተው ተናግሮ አያውቁም። መለስ ዜናዊ እኮ እቺን ሀገር ብሎ ነው የሞተው። እቺን ሀገር ብሎ እንጂ ኢትዮጵያን እና ህዝቦቿን እግዚአብሔር ይባርክ ብሎ ጠርቶ አያውቅም። ያኔ ቴዲ አልተወለደም ነበር? እስኪ ጠይቁልኝ። ቴዲ ዘሪኦት ያኔ አልተወለደም ነበር ወይ? ኢትዮጵያን አይወዳትም ነበር ወይ? አዲስ አበቤነቱን አያውቅም ነበር ወይ? አዲስ አበቤ ላይ ግፍ ወያኔ አልሰራም ወይ? ዛሬ አዲስ አበቤነቱ እንዲህ ያንቀለቀለው ቀን ከሌሊት 3 ጊዜ ኦንላይን የሚወጣው አዲስ አበቤና ኢትዮጵያዊነቱ ወያኔ ከስልጣን ከወረደ በኋላ ነው እንዴ ከእንቅልፍ የባነነው ወይም አይኑ የበራው ወይም ልቡ የበራው ወይም ጭንቅላቱ የነቃው click ያደረገው የት ነበር? ይህን ጠይቁልኝ የእሱ ዘመዶችና ደጋፊዎች። ጠቅላይ ሚኒስቴር ዶክተር አብይ የኢትዮጵያ ጠቅላይ ሚኒስቴር ነው። አብይን ሳይሆን ክቡር ጠቅላይ ሚኒስቴር ብሎ አንድ ሰው ሲናገር የሚጠራው የኢትዮጵያን ሕዝብ ነው። እኔ ክቡር ጠቅላይ ሚኒስቴር ዶክተር አብይ ብዬ ስጠራ ክብሩን የምሰጠው ለኢትዮጵያ ሕዝብ እንጂ ለዶክተር አብይ አብይ አይደለም። ዶክተር አብይ አብይም ብለው ግል ስብዕናውን የምነካው ነገር የለም። ክቡር ጠቅላይ ሚኒስቴር ዶክተር አብይ የምለው ለኢትዮጵያ ሕዝብ ክብር እንጂ ለዶክተር አብይ ክብር አይደለም። የኢትዮጵያን ሕዝብ ክብር እያንቋሸሹ ኢትዮጵያን ማፍቀር አይቻልም። ምክንያቱም የኢትዮጵያ symbol ሆኖ በዓለም ላይ ሄዶ ኢትዮጵያ ወክሎ የሚነጋገረው ወደንም ጠላንም ጠቅላይ ሚኒስቴር ዶክተር አብይ ነው። ይሄ እማከብረው የኔ ተወካይ ሳልወድም ብወድም ኢትዮጵያዊ መሪ ስለሆነ ነው ክብሩን እያከበርኩ መውቀስ ያለብኝን የምወቅሰው። ጠቅላይ ሚኒስቴር መለስ ዜናዊ ሞቶ ክቡር ጠቅላይ ሚኒስቴር መለስ ዜናዊ በነበሩ ጊዜ እያለ እየጠራ ዶክተር አብይን ግን ጠቅላይ ሚኒስቴር ዶክተር አብይ እያለ ነው እንደ ተራ ሰው። ይሄ የዘረኝነት ካባ በኢትዮጵያዊና በአዲስ አበቤ ስም ከበሮ ሲመታ እንኳን እቺን ዝንብ ይዘን አናቅም እንጂ የዝንብ ጠንጋራዋን በደንብ እናውቃለን። እመቤት እውነት ተዋበች። የዝንብ ጠንጋራዋን ይዘን አናቅም እንጂ ዝንቧን ብንይዛትና በአይን ብናያት ጠንጋራ መሆኗን እናውቃለን። ስለዚህ ኢትዮጵያኖች ጠይቁ። ቴዲ ትናንት አልተወለደም። ቴዲ ትናንት አልተወለደም። 27 ዓመት ተወልዶ ነበር። ሬዲዮ ፋና ላይ ምን ሲሰራ እንደነበረ እኛ ቅርብ ጓደኞቹ እናውቃለን። ቅርብ ጓደኞቹ ስንል ልጁ የት እንደነበረ እናውቃለን። ጠይቁት። የእሱ ጓደኛ ሙልጌታ ገሰሰ ይባላል። የሬዲዮ ፋና መስራች ነው። የኔ best ጓደኛዬ ነው። እኔ ሰውን ያለ አጽያቱ አላማም። ቴዲ የወያኔ መውደቅ አስኮርፎት ነው እንጂ ጩኸት የሚጮኸው ዶክተር አብይ ኢትዮጵያን ጎድቷል ወይ አዲስ አበቤን ጎድቷል ብሎ አይደለም። አዲስ አበቤን ህዝብ የገደለው ከመለስ ዜናዊ ስርዓት በላይ አለ እንዴ? አዲስ አበቤን ለኦሮሚያ ብሎ ከአዳማ አምጥቶ ሲያስረክብ ቴዲ ነበረ እኮ። ምርጫ 97 አገሪቷ የኦሮሞ ናት ብሎ እነ ጁነዲን ሳዶን በኦራል ጭኖ አዲስ አበባ ቅንጅቶች አሸነፉ ሲባል ሌሊት አምጥቶ ሲያስረክብ እኮ ቴዲ እኮ እስኪ ከተነፈሰ የዛ ጊዜ ኦዲዮ ያሰማል። አልተወለደም፣ ኢትዮጵያን አይወድም፣ ፖለቲካ አቅም።
ለምን እንዴ? ተው እንጂ እያወቅን እና መልካም ጊዜ። ጊዜው የዶክተር አብይ ነው። ጊዜው የዶክተር አብይ ነው። የዶክተር አብይ ደጋፊ ነኝ። ኢትዮጵያዊ ብሎ ኢትዮጵያን አማካኝቶ የሚጠራ መሪ በሙሉ ሰው በሙሉ ደግፋለሁ። አሁን ታማኝ በየነን ከዶክተር አብይ በታች አልወደውም። በጣም ነው የምወደው፣ በጣም ነው የማከብረው። ምክንያቱም ኢትዮጵያዊ ቦታ ላይ ታማኝ በየነ እንደ ገበቴ ውሃ ዋዥቆ አያውቅም። ካወቅኩት ቀን ጀምሮ ዋሎ አያውቅም። በቃ እንደ መጠበቂያ ኢየሱስ ክርስቶስ ቢመጣም ተስፋ ቆርጬ ከመጠበቂያው ላይ አልሄድም እንደሚል ሰው ሁሉ ታማኝ በየነም እንዲህና እንዲህ አይልም። አንዳንዶቹ ፖለቲካን የሚተነትኑት ጭብጨባ ባሞቀበት ዱሮኛ ታቦት ስናነግስ ማለት ነው። ታቦት ስናነግስ ጭፈራ የምንጨፍረው ልክ ጭብጨባ የባሰበት ቦታ ካለ ሮጠን ሄደን እዛ ጭብጨባ ቦታ እንሄድና እስክስታ እንመታለን። የአሁን ፖለቲከኞች ጭብጨባ የበዛበት ቦታ ሄዶ ማውራት ነው የሚፈልጉት። የቀዘቀዘ ቦታ ግን ማሞቀን አይችሉም። ታማኝ በየነ ቢቀዘቅዝም ቢበርድም ታማኝ ሆኖ እዛ ቦታ ስለሚቆም በዚህ ባህሪው በጣም ነው የምወደው። እንደ ገበቴ ላይ ውሃ እንደ እስስት ኢትዮጵያ ላይ አይቀያየርም። ብቻውን ቢቀር ኢትዮጵያዊ ከአማራ ወንድሞቹ ይሄ ካጂ ምን ምናምን ብሎ ሲጠራርጉት አንድ ቀን በበቀቀን ጩኸት ደንግጦ ዘረኝነትን ስሜት አንጸባርቆ አያውቅም። አይበርደውም፣ አይሞቀውም። በዘረኝነት ኢትዮጵያ የሰጠው አማራ ስለሌለ፣ ስለዚህ ታማኝ በየነንና ዶክተር አብይን አሁን the same ናቸው። ታዲያ የትኛው ነው እኔ ዘረኛ የምሆነው? ለዶክተር አብይ ነው ለታማኝ በየነ ነው? ታማኝ በየነ ጠቅላይ ሚኒስቴር ይሁን ምረጥ ብትሉኝ አሁን መርጠዋለሁ። ምረጠው በቃ ታማኝ በየነ ኢትዮጵያን ይምራ ብትሉኝ እውቀት ባይኖረውና አገር ቢያፈርስ እንኳን ያፍርሰው ኢትዮጵያዊ ነው ብዬ መርጠዋለሁ። ሌሎቻችሁ ግን በሞቀበት ቦታ እስክስታ መምታት የምትፈልጉ አዋጣም ነው። መልካም ጊዜ፣ መልካም ቆይታ። ልጅ ስታምር ሜልዬ ናት። በጣም ነው የምታምረው። እኔ ሰላምርም እንዴ? እኔ ማርጅቼ እንጂ እኮ ድሮ የሰላሌ ሽመል ነበር የምመስለው። የዛሬን አርግና እኔም እኮ ድሮ አይ ለዚህ አይደለ እንደ HIV ያዘኝ። ቆንጆ እኮ ነው HIV የሚይዘው ታውቃላችሁ አይደል? ታዲያ የቆንጅና ውጤት እኮ ነው HIV ያዘኝ። ቆንጆ ባልሆን ጅብ ዘንጦ ጋር ማን ይተኛል? ጅብ ዘንጦ ጋር ማን ይተኛል? ሟ ተደርጌ እኮ ነው HIV የተያዝኩት እንጂ ፎኮታምማ ማን አብሮት ተኝቶ HIV ያስይዛል? ስለዚህ እኔም እኮ ተስሜ እንጂ የሰው ጎተራ ሰርቄ ነው። እመቤት ምን ያስቅሻል? እውነቴን እኮ ነው። HIV የሚይዘው እኮ ቆንጆ ቆንጆዎቹን ነው የሚያምሩት። ምክንያቱም ቆንጆ ላይ የሚሻማ መዓት ህዝብ ነው ያለው እ ቆንጆ ላይ አሁን ቆንጆ ምስት ካላችሁ ሁልጊዜ ባሎች ይቀናሉ። ስትወጣም አብረዋት ነው የሚወጡት፣ ስገባም አብረዋት ነው የሚገቡት። ለምን? ቆንጆ ላይ አይን የሚጥል ጆፌ መዓት ስለሆነ ማለት ነው። ቆንጆ ባል ላይም አይን የሚጥል ጆፌ መዓት ስለሆነ አይታመንም። ስለዚህ እኔም ድሮ ከሜላላ በላይ ቆንጆ ነበርኩ። ተመልከቱ፣ የዛሬ 27 ዓመት ያኔ ይሄ መላጣዬ እንዲህ ሳይሆን ጆንትራዬ እንዲህ ሆኖ በቃ የፊቴ እንዲህ ማዳስ ሳይሆን እድሜ ለኤርትራ በረሃ እንዲህ ሳልቃጠል ቀይ ቆንጆ ነበርኩ። ልክ እንደዚህ እንደ ገላዬ ማለት አይ ብዬ ነበረ። አካምጫዮ ካልኩኝ ዱብ ነበረ የማደርገውና እና እንደዛ ነበርኩ እኔም ድሮ። የዛሬን አርገውና አሁን ጅብ ዘንጦ ሆነ ፊቴ ራሱ። ውይ ውይ ውይ! ግን የኢትዮጵያ ነፃነት ሳላ አትግደለኝ። ዘረኞች አልቀው የዘረኞች መቃብር ላይ ሐውልት ተሰርቶ ኢትዮጵያዊነት ነግሶ ብቻ መሞት ነው የምፈልገው። ሌላ የምጸልየው እሱም ብቻ ነው። ይሄ ዘረኝነት ጥንባት ግማት ከኢትዮጵያ ውስጥ ታጥቦ ወጥቶ ሸታታው እንደ ሽንፍላ ተጸድቶ ኢትዮጵያዊነት ለምልሞ ሰው በኢትዮጵያዊነቱ በዜግነቱ በአቅሙ የሚኖርባት ኢትዮጵያን አይቼ መሞት ነው የኔ ምኞት። ስለዚህ መልካም ጊዜ፣ መልካም ቆይታ።